የቦንዳ ስራ በጣም ያዋጣል፣ በጣም አሪፍ ነው ብያችሁ ነበርና ያው ለራሴ ትርፍ ነገር እየወሰድኩ አይደለም አሁን ላይ፣ because መጀመሪያ መገንባት ይቀድማል። አንድ ብዙ ሰው ቢዝነሱን ቤታቸው ውስጥ ሆነው፣ ለምሳሌ እናቶች ሆነው ልጆቻቸውን እያሳደጉ የሚሰሩ ሰዎች አሉና በጥቂት ጊዜ ለማደግ ከፈለጋችሁ social media ችሁን ለጥሩ ነገር ተጠቀሙበት። አንዳንድ ሰው አለ ለስድብ፣ ስለ ሰው ሕይወት ገብቶ መፈትፈት የሚሰራበት ሰው አለ። ግን እንዲህ ደግሞ ቁም ነገር የሚሰራበት ሰው ስላለ እናንተ ሚዲያችሁን ቁም ነገር ላይ ስታውሉት በጣም አሪፍ ነው እና በጣም ልፋት አለው። ልፋት የለውም አልላችሁም። በጣም ትደክማላችሁ፣ ትለፋላችሁ። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ እግዚአብሔር ይመስገን በጣም ደህና ነን። እንግዲህ ሱቄ ፎቅ ላይ እንደነበረ ነግሬያችኋለሁ አይደል? ከፎቅ የበለጠ ደግሞ ምድር ላይ ground ላይ ሲሆን more ስራ ይኖራል እና እዛኛው የፎቅ ስለሆነ ሰው በጣም ፎቅ መውጣት እዚህ ሀገር አልተለመደም። Just አለ የሆነ ቢዝነስ ሲባል ሰው እንትን የሚቀበለው እታች ሲሆን ነው እና ሰው ትንሽ እዛ ኦንላይን ስለምንቀሳቀስ ነው እንጂ እኔ ትንሽ እዛ ላይ ከባድ ነበረ እና አሁን ground ላይ ያገኘው ሰው ግን በጣም አሪፍ area ላይ ስለሆነ አሪፍ ይሰራበታል ብዬ አስባለሁኝ። ሌላው እንግዲህ ቦንዳ መጀመር የምትፈልጉ ሰዎች የቦንዳ ስራ በጣም ያዋጣል፣ በጣም አሪፍ ነው ብያችሁ ነበርና አገር ገብተን ደግሞ ምን እንስራ የምትሉ ሰዎች ምን መስራት እንዳለባችሁ እናማከራለን ብያችሁ ነበር። ዋትሳፕ ላይ ወይም ደግሞ ቴሌግራም ላይ አውሩ፣ ስልኬን ከስር አስቀምጥላችኋለሁ። የምትፈልጉትን ነገር በመስራት ስኬታማ መሆን ይቻላል ማለት ነው እና ከሰራችሁ የማትቀየሩበት መንገድ የለም። So እኔም በነግሬያችኋለሁ በ6 ወር ውስጥ የት እንደደረስኩኝ። አሁን ደግሞ more capital ይጨምሯል ማለት ነው እና ያው ለራሴ ትርፍ ነገር እየወሰድኩ አይደለም አሁን ላይ፣ because መጀመሪያ መገንባት ይቀድማል። አንድ ሰው አንድ ቢዝነስ ላይ ገብቶ more በቃ ስኬታማ ወይም ደግሞ success ሆኖ በደንብ በቃ ገንዘብ ማግኘት የሚችለው ከአመት በኋላ ነው ይባላል፣ ወይ ደግሞ ካልሳካለትም እስከ 3 አመት ይባላል። So ስለዚህ ያንን በማሰብ እንግዲህ እየታገልን ነው ማለት ነው። ይህም ቤቱም እንግዲህ አዲስ ነው፣ ግን አሪፍ area ላይ ነው። መንገድ እግረኛ የሚሄድበት መንገድ ነው። Ground ም ስለሆነ በጣም አሪፍ area ላይ ነው እና ያው ኦንላይንም ላይ ምናምን በቲክቶክ የምትሸጡትን material በማስተዋወቅ በደንብ በዛ ገበያ sales ማግኘት ትችላላችሁ። ያው ከቲክቶክ ላይ አይተው እዚህ መጥተው የሚገዙ ሰዎች አሉ። እኔ ከቲክቶክ ላይ ወደ 20,000 ተከታይ ያለው የ business account ኤ ማለት ነው። So ስለዚህ እግዚአብሔር ይመስገን አይከፋም፣ አልተወጥኩበትም እና ስሩ። እኔ የምላችሁ ይሄንን ነው። በቃ ቦንዳ ስራ በጣም አዋጭ ስራ ነው እና መጀመር የምትፈልጉ ካላችሁ እቃም እናስረክባለን። ጥራት ያላቸውን እቃዎች ነው የምንወስደው እኛ፣ so ስለዚህ እሱንም እቃ እናስረክባቸዋለን ማለት ነው። እንደገና ቢዝነሱን ማማከር፣ ምን አይነት area ላይ ብትሰሩ ጥሩ ነው። በተለይ ከሀገር ውጭ ያላችሁ፣ በአረብ ሀገር ያላችሁ እህቶቼ ወንድሞቼ፣ ወደ ሀገር ገብተን ምን እንስራ ካላችሁ ቢዝነስ የምናማክራለን ማለት ነው። ቦንዳ እኔ ራሴ ልብስ ሰጥቼ አስጀምራችኋለሁ። Like እኔ አስረክቢያችሁ እንድትሰሩ ማድረግ እችላለሁ ማለት ነው። በዚህ ስራ ላይ መግባት የምትፈልጉ ሰዎች የምትጠይቁ ጥያቄ ካለ እመልስላችኋለሁ ማለት ነው። እንግዲህ እንዳያችሁት ነው። እንግዲህ ሱቄ ስጀምር እንዴት እንደነበረ አሳይቻችኋለሁ። አሁን በቃ ጨረስ። አሁን ሌላ ቦታ ሁሉ ልብስ አለኝና so በጣም ቤቱ ሞልቼዋለሁ። ብዙ አማራጭ ሲኖራችሁ ቢያንስ አንድም ሁለትም ልብስ ሳትሸጡ አትውሉም። Because ብዙ አማራጭ ያለው ሰውና ትንሽ እቃ የያዘ ሰው እኩል አይደለም። አንደኛ ነገር ሰው ራሱ expect የሚያደርገው ሱቁ ሙልት ብሎ ሲያየው በቃ እዚህ ሱቅ ገብቼ አላጣም ብሎ ነው የሚገባው። ገባችኋል? ጎደሎ ሲሆን ደግሞ ይሄ በቃ እቃ ከሌለው ደግሞ አይ በቃ እዚህማ አማራጭ ላላገኝ እችላለሁ ብሎ ሊወጣ ይችላል። እና በቃ እቃ ሲኖራችሁ ብዙ አይነት option ኦችን መጠቀም ትችላላችሁ። ሌላው እንግዲህ ምን መሰላችሁ፣ የህፃናቶችም የወንዶችም አሁን እንደዚህ የሚገራርሙ torsion ጫማዎችን ልክ እንደዚህ አያችኋ የሚገራርሙ torsion ጫማዎችን እንይዛለን። በጣም የወንዶች ጫማ ይሸጣል ኦንላይን ላይ በማስተዋወቅ ማለት ነው። ትልቁን ስራ የሰራው ግን ኦንላይን መስራቴ ነው እና በጥቂት ጊዜ ለማደግ ከፈለጋችሁ social media ችሁን ለጥሩ ነገር ተጠቀሙበት። አንዳንድ ሰው አለ ለስድብ ወይም ደግሞ ሰውን ማንጓጠጥ፣ ስለ ሰው ሕይወት ገብቶ መፈትፈት የሚሰራበት ሰው አለ። ግን እንዲህ ደግሞ ቁም ነገር የሚሰራበት ሰው ስላለ እናንተ ሚዲያችሁን ቁም ነገር ላይ ስታውሉት በጣም አሪፍ ነው። እናንተ አሁን view የለውም ወይም ደግሞ ትንሽ ነው ምናምን ብላችሁ ተስፋ እንዳትቆርጡ። Anytime በቃ customer ይመጣል። አንድም ሁለትም ሲያያችሁ፣ ከዛ እቃዎቻችሁን ሲያዩ ሰዎች ደግሞ ተመልካቾቻችሁ እየበዛ ይሄዳል። ተፈላጊነታችሁም እየበዛ ይሄዳል ማለት ነው እና በዛ መንገድ እቃዎችን መሸጥ ይቻላል። በቃ ቲክቶክ application በጣም እዚህ አገር ላይ በጣም ትልቅ ስራ ነው እየሰራ ያለው እና ሰው ብዙ ሰው ቢዝነሱን ቤታቸው ውስጥ ሆነው፣ ለምሳሌ እናቶች ሆነው ልጆቻቸውን እያሳደጉ የሚሰሩ ሰዎች አሉና እስኪ በቅርቡም እንግዲህ ማሳያችሁ ይኖራል፣ እንደዚህ የማስጀምራቸው ሰዎች ይኖራሉ እና እሱንም አሳያችኋለሁ ማለት ነው። እንግዲህ ተስፋ እንዳትቆርጡ፣ አገር ቤት ገብተን እንሰራለን። በጣም እኔ ከየት ተነስቼ እዚህ እንደደረስኩ ነግሬያችኋለሁ። መጀመሪያ ስነሳ ካፒታሌ 150 ሺህ ብር ነበረ። So ግን አሁን የት እንደደረስኩ ነግሬያችኋለሁ እና አሁን more ማደግ እችላለሁ ብዬ ነው የማስበው። እና እዚህ ስራ ላይ በቃ just አንደኛ ነገር ስራው focus ይፈልጋል። ራሳችሁ ይዛችሁ ብትሰሩት ደግሞ more በቃ አሪፍ ነው። ወይ ደግሞ ቤተሰባችሁ የሆነ ሰው ምናምን አብሯችሁ ቢያግዛችሁ ይሻላል እንጂ more ግን ባለቤቱ ራሱ መያዝ አለበት። ሱቅ ሲሆን በቃ ሰው መጥቶ የገዛሽበትን ዋጋ ስለምታውቂው የሆነ ዋጋ እንኳን ቢጠራ ቀንሰሽ እንትን ትያለሽ። ሌላ ሰው ግን ስታስቀምጪ ወይ እህትሽንም ይሁን ሌላም ሰው ስታስቀምጪ ይፈራሉ እነሱ። በቃ እስከዚህ ዋጋ ሽጡ ካልሻቸው ይፈራሉ ሰው። ስለዚህ more ራሳችሁ መስራት የምትችሉ ከሆነ ቦንዳ ስራ በጣም ያዋጣል። ሁላችሁም ስሩት ስሩት ነው የምለው። እና በምታዩት መልኩ እንግዲህ ሱቄን ለማቻቻል ሞክሬያለሁ። ቦርሳ የቱ ጋር እንደሰቀልኩኝ ሻርፖች ምናምን ይሄን በቃ ጥቅጥቅ አድርጌ አሁን ተጨማሪ ደግሞ መደርደሪያዎች አሉኝ እዚች ጋር በማድረግ እሱንም ማስተካከል እያሳያችኋለሁ ማለት ነው። እና በዚህ መልኩ እንግዲህ ብዙ ስራዎችን መስራት ይቻላል ኢትዮጵያ ውስጥ ለማለት ነው። ሌላው ደግሞ እንደዚህ የ display እቃዎች ምናምን አሻንጉሊቶች ውጭ ላይ የሚደረጉት አዲሶቹ በጣም ውድ ስለሆኑ እንዲህ ከሰው እኔ አሁን አጋጣሚ ሆኖ ከሰው ነው ያገኙት። ከሰው almost ወደ ሰባት ስምንት አሻንጉሊቶች አሉኝ፣ ከሰው ነው ያገኟቸው። እና እንደዚህ ቢዝነሱ ላይ ሲሰሩ የነበሩ ሰዎች፣ ወደ ሌላ ቢዝነስ የገቡ ሰዎች ምናምን ከእነሱ ነው የወሰድኩት። ግን መርካቶ ብትገቡ ደግሞ በጣም ብዙ አማራጮችን ታገኛለች። ሳምሪ እሺ፣ ይቅርታ በመሀል ሰውም ስለሚመጣ እያቋረጥኩ ነው ቪዲዮ እየሰራው የነበረው። Sister ከኋላ እየቀረጸች ነው። እና በቃ ብዙ option ሲኖራችሁ ወይም ደግሞ ብዙ እቃ የተለያየ እቃ፣ አሁን ለምሳሌ እኔ የሴት እቃ ብቻ አይደለም ይዘው የወንድም ይዛሉ። አይታችኋል። ጫማዎች በጣም እነዚህ አሁን ይወደዳሉ። Torsion ጫማዎች ያሳዩዋችሁ ማለት ነው። የልጆች ጃኬቶች ደግሞ እንደ ወቅቱ ትይዛላችሁ እቃ። ለምሳሌ አሁን በጋ ላይ የምትይዙት እቃ እና ክረምት ላይ የምትይዙት እቃ አንድ አይደለም። ስለዚህ እነዛን ነገሮች አመጣጥናችሁ ከሰራችሁ፣ ራሳችሁ ከሰራችሁ በጣም የማትቀየሩበት መንገድ የለም እና ወደ ቢዝነስ መግባት ጥሩ ነው ብዬ አስባለሁ። እኔ almost ለ7 ዓመት ምናምን ተቀጥሬ ሰርቻለሁ። ግን ገንዘብ ልታገኙ ትችላላችሁ። ምንም በቃ ሰራችሁም አልሰራችሁም ገንዘብ ታገኛላችሁ። Like ሰራችሁም አልሰራችሁም ስላችሁ ቤቱ ሰራም አልሰራም ተቀጣሪ ስትሆኑ ገንዘብ ታገኛላችሁ። ግን የሆነ የጊዜ ነፃነት የላችሁም። ብቻ ብዙ ነገር ደግሞ ጥሩ ቀጣሪዎች ምን ለምሳሌ አበሻ ሆኖ ጥሩዎች አሉ። ደግሞ አንዳንድ ሰዎች ደግሞ አሉ በቃ just የሰውን መብት የማይጠብቁ ምናምን እና በጣም እሱ ትንሽ ይከብዳል። እኔ እንኳን international ሆቴሎች ላይ ነበር የሰራሁት እና በጣም ስራው የምወደው ሙያም ነበረ። So እንግዲህ እሱን ለቅቄ ነው ከኮሮና በኋላ በራሴ ስራ ላይ ለመፍጨርጨር እየሞከርኩ የነበረው። እንግዲህ በመጨረሻ አሁን ያለሁበት ይሄ ነው እንግዲህ እንደነገርኳችሁ ማለት ነው። ማንም ሰው ከጣረ ከጋረ በጣም ልፋት አለው። ልፋት የለውም አልላችሁም። በጣም ትደክማላችሁ፣ ትለፋላችሁ፣ ሸክም አለው ምናምን። ያው ወገቤ ራሱ መታመም አሁን ጀርባ እንትን ብሏል። አሁን በዘዴ እንትን ካላችሁ መስራት ትችላላችሁ ማለት ነው። እንግዲህ የዛሬው ቪዲዮ ይህን ይመስላል። እንግዲህ በተለያየ ቪዲዮ እየመጣን ነው። አሁን ደግሞ more በቃ በአሪፍ ቪዲዮችን እንመጣለን። እስከ መጨረሻው ስለተከታተላችሁ እናመሰግናለን። Subscribe በማድረግ ቻናሉን ተቀላቀሉ። እንወዳችኋለን። Bye።